ቀጥለናል አድማጮቻችን። ዓለም አቀፍ መገናኛ ብዙኃን በዚህ ሰዓት ይዘዋቸው የወጡትን ዜናዎችን በአጭር ባጭሩ እኔ እነግራችኋለሁ። ዝርዝር ጉዳይ ደግሞ ሊነግረን አባቱ መረቀ ስቱዲዮ ይገኛል። እንዴት አደርክ አባት?
እንዴት አደርሽ አይኔ? እንደምን አደራችሁ የተከበራችሁ አድማጮች።
እውነት ሂዝቦላና እስራኤል የፈረሙት ስምምነት እርግጥ እስከ መጨረሻው ድረስ ሲታኮሱ ነበር። በጣም የሚገርም እኮ ነው።
አሁን ተግባራዊ ሆነ።
ተግባራዊ መሆን ሆኗል። እንግዲህ በርካታ የሊባኖስ ዜጎችም ወደ ቀያቸው እየተመለሱ ስለመሆኑ እየተዘገበ ነው። ለማንኛውም ይህን ጉዳይ ሰፋ አድርገን ትነግረናለህ።
እሺ።
በተለይ ደግሞ ይዘልቃል ወይ? በጣም ብዙ ሰዎች የሚያሰጋ ይመስለኛል። ስለሱ ሰፋ ያለ መረጃ አባት አዘጋጅቶልናል። እሱን ይነግረናል። ከዛ በፊት ግን ሌሎች አዳዲስ ጉዳዮች ወጥተዋል። በ EBC በቴሌቪዥን የቀጥታ ስርጭቱ ላይ ትራምፕ ከሜክሲኮ ጋር ንግግር ስለማድረጋቸው፣ በተለይ ደግሞ ስደተኞችን ለማቆም ከሜክሲኮ ጋር ከኃላፊዎች ከባለስልጣናት ጋር ንግግር አድርገው ስምምነት ላይ ስለመድረሳቸው እየተዘገበ ይገኛል። ወደ እስራኤልና ሄዝቦላ እናልፋለን። እስራኤል ከሄዝቦላ ጋር የተኩስ አቁም ስምምነት አድርሳ ተግባራዊ መሆን ጀምሯል። ለ14 ወራት ሲታኮሱ ነበረ። ከሊባኖስ ወገን የሊባኖስ ዜጎች 3700 ያህሉ ህይወታቸውን አልፈዋል። እርግጥ ሂዝቦላ በተኮሰው ተወንጫፊ ሚሳይሎችና ሮኬቶችም እስራኤላውያን ህይወታቸውን አጥተዋል። ወደ 45 የሚጠጉ እስራኤላውያን ህይወታቸውን አጥተዋል። 73 የሚያህሉ ወታደሮችም ሞተዋል። 60 ሺህ የሚሆኑ ከሰሜን እስራኤል አካባቢ ተፈናቅለው እንደሚገኙ እየተዘገበ ይገኛል። ለማንኛውም ይሄ ስምምነት ተግባራዊነቱ ብዙዎች እያነጋገረ ይገኛል። እንደዚህ በተለይ ደግሞ የሰሜን አካባቢ ያሉት ዜጎች ወደ ቀያችን አንመለስም፣ ምክንያቱም እምነት የለንም ማለታቸው ተሰምቷል። ግን አሜሪካ ይህንን ያረቀቀችው የሰላም ስምምነት ለምን ሐማስ ላይ አልሰራም፣ ለምን ጋዛ ላይ አልሆነም የሚሉ ጥያቄዎች ወጥተዋል። እርግጥ ምላሾችም አሉት በተወሰነ መልኩ። ለማንኛውም ከአንተ ወገን እንድንስማ እስኪ።
መልካም፣ አመሰግናለሁ አይኔ። ቀደም ብለሽ አንቺም እንዳነሳሽው እንግዲህ በመካከለኛው ምስራቅ ላለፉት 14 ወራት በተለይም ደግሞ የጋዛውን ጦርነት ተከትሎ በሊባኖስ አካባቢ ሲካሄድ የነበረው ጦርነት አሁን ላይ እንግዲህ ለ60 ቀናት የሚቆይ የተኩስ አቁም ስምምነት ላይ መድረሱ እየተነገረ ይገኛል። አንቺ እንዳነሳሽው የሰዓቱ እስከሚደርስ ድረስ ሁለቱም ወገኖች
በጣም የሚገርም እኮ ነው።
ጦርነት ውስጥ ነበሩና ልክ ሰዓቱ ሲደርስ ነው ያቆሙትና በዚህም እንግዲህ በእርግጥ አሁን ላይ በአካባቢ ያለው ሁኔታ በተለይ ደግሞ ሊባኖሳውያን ከፍተኛ ደስታ ውስጥ እንደሚገኙ እየተነገረ ይገኛል። በሰሜናዊ እስራኤል እንግዲህ ተፈናቅለው የሚገኙ ከ60 ሺህ በላይ የሚጠጉ ዜጎች ወደ ቀያቸው ይመለሳሉ ተብሏል በእነዚህ 60 ቀናትና ነገር ግን ሄዝቦላን ስለማናምነው አሁን ላይ በቸኩለን ወደዛ እንሄድም የሚል ጥያቄ እያነሱ እንደሆነ ኢየሩሳሌም ፖስትን ጨምሮ የዓለም አቀፍ መገናኛ ብዙኃን በዚህ ሰዓት እያስነበቡ ይገኛሉ ማለት ነው። በሄዝቦላና በእስራኤል መካከል የተደረሰው ስምምነት ምን አለ በሐማስ በጋዛስ ለምን አይሆንም የሚል ጥያቄ ብዙዎች እያነሱ ይገኛሉና እንደውም የባይደን አስተዳደር ከምርጫው በፊት ይህንም ቢያደርግ ኖሮ ምናልባት ውጤቱ ሊቀየር ይችላል የሚል ሀተታዎችም እየወጡ ይገኛሉና በመጨረሻ ሰዓት እንግዲህ የባይደን አስተዳደርና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መንግስት እዚህ ውሳኔ ላይ እንዲደርሱ ሁለቱ ወገኖች አድርገዋል ማለት ነው።
ለምን አይሆንም?
ይህ ደግሞ ለቀጠናው ከፍተኛ ስጋት ነው። ኢራንም ደስታ ነው። ኢራንም ሁኔታውን የተኩስ አቁሙን ስምምነቱን በጥሩ መልኩ በበጎ ዓይን ይመለከተዋለሁ፣ ነገር ግን የመልስ ምቱ አሁንም እጄ ላይ ይገኛል ብላለች እና ነገር ግን ይህ የተኩስ አቁም ስምምነት ተግባራዊ የሚሆን ከሆነ የቀጠናውን ውጥረት ሊቀይረው ይችላል ተብሏል። ለማንኛውም እንግዲህ የተኩስ አቁም ስምምነቱ በትናንትናው ዕለት ተግባራዊ መደረግ ጀምሯል። ይህን አስመልክቶ አዲስ አበባ ከሚገኘው የእስራኤል ኤምባሲ ጋር ቆይታ አድርጎ ነበርና እንግዲህ በእስራኤል የውጭ ጉዳይ ሚኒስትር ውስጥ ትልቅ ጉምቱ ዲፕሎማት የሆኑትን ሜሮን ሩብንን ነው የሚያነጋግረውና በዚህ ጉዳይ ላይ በተለይም ደግሞ ዝርዝር ሁኔታው ምን ይዟል የሚለውን እስኪ በተወሰነ እሱን አዳምጠን እንምጣ።
My name is Meron Reuben, Meron. Reuben, Reuben is the surname. I'm an ambassador in the multilateral division from Jerusalem, and I'm on a mission here in Addis in Ethiopia.
Good. But what is the detail of the ceasefire?
Well, the details of the ceasefire still have to be published, but what we know now, and we're only a few hours after the truce has begun, is that there will be a first period of 60 days. During those first 60 days, The Israeli troops will leave southern Lebanon. Hezbollah will also leave southern Lebanon and move north of the Litani River. And the Lebanese army will come into the breach and fill up the area between the Litani and the Israeli border. And this is supposed to take up to 60 days. The Americans have said that it might be quicker, but we will have to see. And this, of course, is what we are waiting for.
እንግዲህ አምባሳደር ሜሮን ሩብን ናቸው። በተለይም ደግሞ የዚህ አፈጻጸሙን በተመለከተ በ60 ቀን ውስጥ የሚታይ ይሆናል። ነገር ግን አሁን ቅድመ ሁኔታዎች አሉና አንደኛው ተግባራዊ እየተደረገ ነው። በነገራችን ላይ የሊባኖስ ጦር ደቡባዊ ሊባኖስ ደርሷል። በአካባቢው የሚገኙ የሄዝቦላ ታጣቂዎችም እንግዲህ መውጣት ስለመጀመር እንዲያፈገፍጉ እየተነገረ ይገኛል።
እንዲያፈገፍጉ።
የሚያፈገፍጉት ደግሞ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በወጣው 1701 እያሉ በሚጠሩት resolution መሰረት የሊታኒ የሚባል ወንዝ አለ እዛ አካባቢና የሊታኒን ወንዝ መሻገር የለበትም፣ ወደ ሰሜናዊ እስራኤል መጠጋት የለበትም ሄዝቦላ። እንደዚሁም ደግሞ በአካባቢው የሚገኘው የሊባኖስን ድንበር ጥሶ የገባው የእስራኤል ጦርም ወደኋላ እንዲያፈገፍግና ከሊባኖስ ድንበር እንዲወጣ የሚደረግ ይሆናል ማለት ነው። እንግዲህ ይህን ተከትሎ በርካቶች ወደ ቀያቸው እየተመለሱ ስለመሆናቸው የተነገረ ይገኛል። እንግዲህ እኛም በተከታታይ ዜና ስንሰራ እንደነበረው በርካታ ኢትዮጵያውያን በሀገረ ሊባኖስ ይገኛሉና በዚህም ስምምነቱን ተከትሎ በርካቶች ደስታቸውን እየገለጹ ነው። ተፈናቅለው ከሚገኙባቸው አካባቢዎች እንግዲህ ወደ ቀያቸው እየተመለሱ ይገኛሉ። አንቺ ቀደም ብለሽ እንዳነሳሽው በደቡባዊ ሊባኖስ ጦርነቱ ሲጀመር በርካታ ዜጎች ነበሩ እና መንገዶች በጣም ተጨናንቀው ነበርና አሁንም ሲመለሱ ያን አይነት መንገዱ በጣም ተጨናንቆ ነበርና ሌላው እንግዲህ ቀደም ብለሽ አንቺ እንዳነሳሽው የሐማስ ጉዳይ ነውና ለምን ሄዝቦላ ላይ ተፈጻሚ የሆነው የተኩስ አቁም ስምምነት ሐማስ ላይ አልሆነም፣ የሐማስ ዕጣ ፋንታስ ምንድን ነው የሚለውን ደግሞ ጠይቀን ነበርና እሱን እስኪ እንስማ።
አዎ፣ እንደዛ ሆነ።
Third question, what about the fate of war with Hamas?
Well, one of the important things about the truce with Lebanon and with Hezbollah is that it disconnects the two battle areas. Because as we know, when the Hamas terrorists attacked Israel from the Gaza Strip on the 7th of October 2023, Hezbollah on the 8th of October started firing missiles into the state of Israel without provocation from us in so-called support of Hamas who were fighting around the Gaza Strip. So we didn't call for a war, we didn't start the war, it was Hezbollah who started the war and started sending missiles. And the idea is that we have cut the umbilical cord that was between Hezbollah and Hamas. And now we definitely hope to go back to quiet on Israel's northern border, and we will be able to focus on what is going on in the Gaza Strip and deal with Hamas.
እንግዲህ በጦርነቱን እኛ አልጀመርነውም፣ ሄዝቦላ ለሐማስ ወግኖ ነው ጦርነቱ የከፈተብን ብለዋል እና አሁን ላይ በሰሜናዊ አካባቢ ያለውን ጦርነት አቁመን ትኩረታችንን ወደ ጋዛ እንድናደርግ ያስችለናል ብለዋል እና ይሄ የሚያሳየው በርካታ ተንታኞችም እያነሱት እንደሚገኘው እስራኤል በሄዝቦላ በኩል የተከፈተባትን ጦርነት በመቋጨት እንግዲህ ሙሉ ትኩረቷን በጋዛ በማድረግ ሐማስን ሙሉ በሙሉ ለመደምሰስና ለማጥፋት ይረዳታል። ለዛም ነው የሄዝቦላውን የተኩስ አቁም ስምምነት ያደረገችው የሚል ሀሳብ እየተነሳ ይገኛል። የተኩስ አቁም ስምምነት ትክክለኛ ውጤት በስምምነቱ ላይ ሳይሆን በአፈጻጸሙ ላይ የሚወሰን ስለመሆኑም እንግዲህ በርካታ ተንታኞች እያነሱ ይገኛሉ። በአጠቃላይ ግን የዚህ የተኩስ አቁም ስምምነት መደረጉ ትልቅ ለውጥ በመካከለኛው ምስራቅ ይዞ ሊመጣ ይችላል የሚል ሀሳብ እየተነሳ ይገኛል። ሰዓታችን እየሄደ ስለሆነ
ሰዓታችን ስለተገባደደ ነው። እንግዲህ በጣም እናመሰግናለን።
እኔም አመሰግናለሁ።
ሐማስም ያው እስራኤል የምትመለከተው ዋናው ጦርነት ጋዛ ውስጥ የምታካሂደው ነው። ምክንያቱም ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ አይደለ የፈጸመችው። ለማንኛውም ተጨማሪ ጉዳዮችን በሌሎች የዜና ሰዓታችን ላይ እንመለከታለን። አባት አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን።
ጤና ይስጥልኝ። Akkam nagaya. Heettote. Xahannaa በላይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።